2-3 እግዚአብሔርን ማወቅ የማንነታችን መታወቂያ ስለሆነ ነው። የአንድ ሰው ትክክለኛ ሃይማኖታዊ አስተሳሰብ የሚለካው ይህንን ቸል የማይባል የእግዚአብሔር ዕውቀት በትክክል ሲረዳ ብቻ ነው። ለእግዚአብሔር ያለን ግንዛቤ ትክክለኛ ሲሆን ትክክለኛ ስነ መለኮት ይኖረናል። ከትክክለኛ ስነ መለኮት ደግሞ ትክክለኛ ሃይማኖት ይወጣል። በምድር ላይ የምናያቸው አብዛኞቹ የስህተት ሃይማኖቶች እንዲሁም እያንዳንዱ በሰዎች የሚፈጸም ኃጢአት ምክንያቱ ቢመረመር ሰዎች እውነተኛውን አምላክ ባለማወቅ ወይም ስለ እውነተኛ አምላክ የተሳሳተ አመለካከት በመያዛቸው እንደሆነ እንገነዘባለን። የተለያዩ የህብረተሰብ ክፍሎች ስለ እግዚአብሔር ዕውቀት እንዳላቸውና ይህንንም ዕውቀት ያገኙበት የራሳቸው የሆነ የአምላክ የመገለጥ ምንጭ እንዳላቸው ይናገራሉ። ነገር ግን ብዙ ጊዜ በእኛ በወንጌል አማኞች ዘንድ ይህንን ዕውቀት አስመልክቶ በግልጽ የሚታይ ስህተት አለ። ራሳችንን ከሌሎች የምንለይበት መንገድ እኛ እግዚአብሔርን የምናውቅበት መንገድ የተለየ በመሆኑ ሳይሆን በምናደርጋቸውና በማናደርጋቸው ነገሮች ነው። እኛ ሌሎች የሚያደርጉትን ክፉ ነገሮች አናደርግም፣ ሌሎች ደግሞ እኛ የምናደርገውን መልካም ነገር አያደርጉም በማለት ከሌሎች የምንለየው በማድረግና ባለማድረግ እንደሆነ እንገምታለን። ነገር ግን እነዚህ የሚደረጉና የማይደረጉ ነገሮች ምክንያትም እንደሚከተለው ይሆናል። አንዳንድ እኛ የምናደርጋቸው መልካም ሥራዎች በሌሎች የሃይማኖት ክፍል ውስጥም ያሉ ሰዎች ያደርጓቸዋል። በተቃራኒውም እኛ የማናደርጋቸውን ክፉ ነገሮች የማያደርጉም የሌላ ሃይማኖት ሰዎች አሉ። ለምሳሌ እኛ አስካሪ መጠጥ አንጠጣም፣ ስለዚህ ክርስቲያኖች ነን እንላለን። በጣም አክራሪ የሆኑ ሙስሊሞችም አይጠጡም። ስለዚህ እኛ ሙስሊሞች ወይም እነሱ ክርስቲያኖች ሊሆኑ ነው ማለት ነው። እኛ አጭር ቀሚስ ስለማንለብስ ወይም ፓንክ ስለማንቆረጥ ክርስቲያኖች ነን እንላለን። ስለዚህ ሌሎች ረጅም ቀሚስ የሚያደርጉ ፓንክ የማይቆረጡ ሁሉ ክርስቲያኖች ሊሆኑ ነው። ነገር ግን የእኛ መለያዎች እነዚህና መሰል ውጫዊ መለኪያዎች አይደሉም። ዋነኛ የማንነታችን መታወቂያ በመጽሐፍ ቅዱስ ውስጥ የተገለጠው እግዚአብሔርን እንዴት እንረዳዋለን የሚለው ጥያቄ ላይ ማረፍ አለበት። ሁሉም ሰው በየቋንቋው ደህና አደርክ ተብሎ ቢጠየቅ እግዚአብሔር ይመስገን ማለቱ አይቀርም። ይህንን ማለቱ ግን አንድ አይነት ነን ማለት አይደለም። ትልቁ ጥያቄ የትኛው እግዚአብሔር ይመስገን የሚለው ነው። 2-4 እግዚአብሔርን ማወቅ የሚያመጣው ውጤት ጠቃሚ ስለሆነ ነው። ኃይለኛና ብርቱ የእግዚአብሔር ሕዝብ መሆን የሚቻለው በሕይወታችን ዘመን ሁሉ እርሱን በጽኑ ስናውቅ ነው። አምላካቸውን በትክክለኛው የልብ ሐሳብ የሚያውቁ ሰዎች እጅግ ብርቱዎች ናቸው። ስለዚህም የዓለምን ክፋት በጽኑ ይቃወማሉ። ኃይለኛ የእግዚአብሔር ሕዝብ መሆን የምንችለው በትክክለኛው ሐሳብና ስሜት፣ በትክክለኛው ዝንባሌ እርሱን ስንፈልግ ብቻ ነው። ብዙዎች በመከራ መጽናት አቅቷቸው እምነታቸውን ሲክዱ፣ እግዚአብሔርን የሚያውቁ ሰዎች ግን ይበረታሉ። ንጉሡም ቀደም ብሎ ሃይማኖታቸውን የካዱትን ሁሉ በማታለል የእርሱን ድጋፍ ያገኛል። እግዚአብሔርን በሚገባ የሚያውቁ ሰዎች ግን ይበረታሉ። ይህንን ንጉሥ አጥብቀው ይቃወማሉ። ዳንኤል ምዕራፍ 11 ቁጥር 32። በኮሚኒስት ቻይና ቤተ ክርስቲያን እንዳትሞት ታላቅ ተጋድሎ ካደረጉት ሰዎች መካከል አስተማሪነት ባላቸው መጻሕፍት የሚታወቀው ዎችማኒ የተባለው ሰው በምስክርነት ሕይወቱ ስላስቸገራቸው ኮሚኒስቶች ምላሱን ቆረጡት። እግዚአብሔር ግን አስደናቂ የጽሑፍ ጸጋ ሰጠው። ከዚህም የተነሳ በስብከቱ ከደረሳቸው ሰዎች ይልቅ በጽሑፉ የደረሳቸው ሰዎች በለጡ። በመከራ የሚጸኑ እግዚአብሔርን በሚገባ የሚያውቁ ሰዎች ብቻ ናቸው። እግዚአብሔርን የማወቅ ሌላ ጠቃሚ ውጤት ደግሞ የሚከተለው ነው። ደፋር የእምነት አርበኛ መሆን የሚቻለው እግዚአብሔርን በማወቅ ብቻ ነው። አብዛኛውን ጊዜ ቀላልና ሊጎዱ የሚችሉ የማይመስሉ ነገሮች እምነታችንን ይፈትናሉ። አንዳንዴ ደግሞ በሕይወት መኖራችንና አለመኖራችንን የሚወስኑ ነገሮች ይገጥሙናል። የላላውም ሆነ የጠበቀው ፈተና ዋና ዓላማው እኛን ከእምነታችን ለመፈንቀል ነው። ስለዚህ የላላውም ሆነ የጠበቀው ፈተና ከእምነታችን እንዳይፈነቅለን እግዚአብሔርን በሚገባ ማወቅ ይኖርብናል። እነኛ ሦስት ወጣቶች በባዕድ አገር በምርኮም የተጋዙትን የገጠማቸው ይኸው ነው። ንጉሡ ናቡከደነጾር ላቆመው የወርቅ ምስል እንድትሰግዱ ታዛችኋል። በምድር ላይ ተደፍቶ የማይሰግድ ቢኖር በሚነደው የእሳት ነበልባል ውስጥ ወዲያውኑ ይጣላል። የንጉሥ ትእዛዝ ደረሳቸው። ዳንኤል ምዕራፍ 3 ቁጥር 5። ቢሰግዱ በሕይወት ሊኖሩ፣ ባይሰግዱ እንደ እንጨት ሊወገዱ ምርጫ ቀረበላቸው። እነዚህ ወጣቶች እግዚአብሔርን ከመከራቸው በፊት የሚያውቁ በመሆናቸው ደፋር ነበሩ። ባትሰግዱ ከእጄ የሚያድናችሁ የለም የሚለውን የንጉሡን ዛቻ ሳይፈሩ፣ ንጉሥ ሆይ በዚህ ጉዳይ ላይ ራሳችንን የምንከላከልበት መልስ ልንሰጥህ አንፈልግም። እኛ የምናገለግለው አምላክ ከዚህ ከሚነደው እሳት ነበልባልም ሆነ ከአንተ እጅ ሊያድነን ይችላል። ንጉሥ ሆይ እርሱ ሊያድነን ፍቃዱ ባይሆን እንኳን አማልክትህን እንደማናመልክና ላቆምከውም የወርቅ ምስል እንደማንሰግድ እወቅ አሉት። ዳንኤል ምዕራፍ 3 ቁጥር 18። ሰዎች እግዚአብሔርን ባወቁት መጠንና ደረጃ ስለ ስሙ ዋጋ ይከፍላሉ። እግዚአብሔርን የማያውቁ ሰዎች ስለ ስሙ ምንም ዋጋ አይከፍሉም። እግዚአብሔርን በጥቂቱ የሚያውቁ ሰዎች ስለ ስሙ በጥቂት ዋጋ ይከፍላሉ። እግዚአብሔርን በደንብ የሚያውቁ ሰዎች ስለ ስሙ ሕይወታቸውን፣ ስማቸውንና ክብራቸውን ይከፍላሉ። ዛሬ ግን የሚያሳዝነው ማንም በአዋጅ ሳያስፈራራን የምንሰግድላቸው ነገሮች እጅግ ብዙ ናቸው። ይህም እግዚአብሔርን በሚገባ ካለማወቃችን የተነሳ የሚታይብን ባህሪ ነው። እግዚአብሔር ራሱን በሚገባ የገለጠላቸውና በእርሱም ተማምነው የሚሄዱ ሕዝብ ይስጠን። 2:5። እግዚአብሔርን ማወቅ ፍቃዱን ለማወቅ ጠቃሚ ስለሆነ ነው። ሕይወት በሁሉም ሰው ዘንድ እኩል አቅጣጫዋን ጠብቃ የምትሄድ ባለመሆኗ ሰዎች ነገ ምን እንደሚሆኑ ለማወቅ የሚነግራቸውን ፍለጋ ይቅበዘበዛሉ። ከዚህም የተነሳ ነገ ስለሚሆነው ነገርና በሕይወታችሁ ወደፊት ስለሚከናወነው ነገር እንንገራችሁ ባዮች በጣም ብዙ ናቸው። በየጋዜጣው ጀርባ ያለው የኮከብ ቆጠራ፣ እኛ የነገን ሕይወታችሁን እንንገራችሁ፣ ስለ ኑሯችሁ፣ ስለ ሥራችሁ፣ ስለ መውጣት መግባታችሁ እኛ እንወስንላችሁ የሚሉ ዘመናዊ ጋዜጦች ብዙ ናቸው። ይህን ያመጡት ዘመኑንና ዲሞክራሲውን ተጠቅመው የሚነግዱ ናቸው ማለት እንዳንችል ጥንትም ቢሆን አሁን በአገራችን የገነነ ጉዳይ እነግራችኋለን የሚሉ ሟርተኞች፣ ሞራ ገላጮችና የቡና ተላ ጠንፋፊዎች ሞልተዋል። ይሁን እንጂ የማንም ሰው ነገና የወደፊት የሕይወት አቅጣጫ በሟርተኞች ንግግር፣ በሰማይ ከዋክብት ላይና በቡና ተላ ጥንፋፊ ውስጥ አይደለም። የሰው ልጅ ሕይወት ትንፋሽና መንገድን ሁሉ በእጁ በያዘ በልዑል እግዚአብሔር ዘንድ ነው።
ዛሬ የብዙዎቻችን ሕይወት የአቅጣጫ ጥያቄ ወጥሮ የያዘበት ወቅት ላይ የምንገኝ ሰዎች ነን። በሕይወት መስቀለኛ መንገድ ላይ ቆመን በውሳኔ አጣብቂኝ ውስጥ የገባንባቸው ቀናት ጥቂት አይደሉም። ሌሎች ሰዎች እንደሚመስላቸውና እንደወደዱት እንደሚወስኑት ውሳኔ ለአማኝ ቀላል አይደለም። ምክንያቱም አማኝ በሚወስነው ውሳኔ ሁሉ የእግዚአብሔርን ፍቃድ እንዳይተላለፍ ስለሚጠነቀቅ ነው። እንግዲህ አማኝ በሕይወቱ የሚገጥሙትን ልዩ ልዩ የውሳኔ ጥያቄ መመለስ የሚችለው የእግዚአብሔርን ፍቃድ ሲያውቅ ነው። ነገር ግን የእግዚአብሔርን ፍቃድ ማወቅ ራሱን እግዚአብሔርን ከማወቅ ጋር በጽኑ የተቆራኘ ነው። መቼም ለአማኞች የእግዚአብሔርን ፍቃድ ከማወቅ የበለጠ ምንም ነገር የለም። ብዙ አማኞች እግዚአብሔርን ደስ ማሰኘት ከመፈለጋቸው የተነሳ ጌታ ሆይ ፍቃድህን አሳውቀኝ ይላሉ። ጌታ ሆይ ደስ አሰኝ ዘንድ እንዳደርግ የምትወደው ምንድን ነው ይላሉ። ነገር ግን እግዚአብሔር ከትናንቱ ዛሬ እያወቅነው ስንመጣ እንዲህ አይነቱ ጥያቄ መልስ ያገኝልናል። አምላካችንን ማወቃችን እየጨመረ እያደገ ሲመጣ የእርሱ ፍቃድና ሐሳብ ምን እንደሆነ ማወቅ እንጀምራለን። ነገሮችን ሁሉ እርሱ እንደሚያይ እያየን ፍቃዱን የምናውቀው እግዚአብሔርን ስናውቅ ነው። ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚለው ጸሎት ሕይወት የሚኖረው እግዚአብሔርን በሚያውቁ ሰዎች ውስጥ ነው። እግዚአብሔርን ማወቅ ማለት ደግሞ በየደቂቃው በእርሱ መገኘት ውስጥ መሆን ማለት ስለሆነ በእግዚአብሔር መገኘት ውስጥ ያሉ ሰዎች ደግሞ ሁልጊዜ ፍቃዱን ይፈጽማሉ። 3. እግዚአብሔር የሚታወቀው እንዴት ነው? 3:1። እግዚአብሔር የሚታወቀው በቃል ኪዳኑ ነው። ከ40 ዓመታት በፊት በኢትዮጵያ ውስጥ በነበረው ንጉሣዊ አገዛዝ በመሬት ስሪቱና በአስተዳደሩ በኩል የነበረው የሥልጣን ተዋረድ በአንድ ተራ ገበሬና በንጉሡ መካከል ያለውን ግንኙነት እንደ ሰማይና ምድር አድርጎታል። ይህ ማለት ግን ከዚያ በኋላ ያሉት መሪዎች ከተራው ሕዝብ ጋር እጅግ የተቀራረቡ ናቸው ለማለት አይደለም። ከጤናውና ከአንጡራው ጉልበት በቀር የኔ ነው የሚለው ንብረት የሌለው አብዛኛው የኢትዮጵያ ሕዝብ ጭሰኛ በመባል ይታወቅ በነበረው ክፍል ሲሆን የሚኖረው ለሰው ተቀጥሮ አሊያም የሰው መሬት ተከራይቶ በማረስ ከምርቱ ሲሶ ወይም አስራት እየከፈለ ነው። ይህ ሰው ገባር ተብሎ ሊጠራ ይችላል። ሌላም ክፍል ደግሞ ባለርስት ወይም መልከኛ በመባል የሚታወቅ በመሬቱ ላይ ሙሉ ስልጣን ያለው ነው። በእርሱ ላይ ደግሞ ለተወሰነ ክልል እንደ ንጉሥ የሆነ ባላባት የሚባል አለ። እንግዲህ ይህኛው ቅደም ተከተል በአብዛኛው የመሬት ስሪቱን የሚመለከት ነው። ከዚህ ሌላ በንጉሡ ስልጣንና ሹመት ውስጥ ከታች ምክትል ገዢ ወይም ምስለኔ የሚባል ሲኖር፣ ቀጥሎ ወረዳ ገዢ፣ ከዚያም አውራጃ ገዢ፣ ከዚያም ጠቅላይ ገዢ፣ ቀጥሎም አገር ግዛት፣ ከዚያም ጠቅላይ ሚኒስቴር ብሎ በመጨረሻ ንጉሠ ነገሥታት ይላል። እንግዲህ በየመሃሉ እንደ ሊግባና ራስጌ ቤት ያሉትን ቅርንጫፍ ሹመቶችን ትተን ለጭሰኛውና ለገባሩ የንጉሡ ርቀት ምን ያህል እንደሆነ መመልከት እንችላለን። ከዚህም የተነሳ የመሬት ክርክሮችንና የመብት ጉዳዮችን ለማስፈጸም ይህንን ረጅም ሰንሰለት ለመበጠስ የማይቻል ነው። ስለዚህ በየመሃሉ ያለው የአዋጅ ሥርዓት ለብዙዎች ግድ ነበር። አንደኛውን አዋጅ ሳይዙ ወደ አንደኛው መሄድ ከቶውን የማይቻል ጉዳይ ነው። ይህ የአስተሳሰብ ተጽዕኖ በአገሪቱም ሃይማኖት ላይ በእጅጉ ሲንጸባረቅ ይስተዋላል። ንጉሡ ይህንን ያህል ከራቁ እግዚአብሔርንም ከእርሳቸው አቅርቦ ለማየት ሕዝቡ አይሆንለትም።
ስለዚህ መዳን የሚገኘው በእምነትና በጸጋ ብቻ ነው የሚለውን የወንጌል መካከለኛ መልእክት ለማመን ለብዙዎች ቀላል አልሆነም። አንዳንዶቹ እንኳን የሰማዩን የምድሩን ጌታ ልንደርስበት ቸግሮናል በሚል ምሳሌያቸውን ይደረድራሉ። እንግዲህ በእንዲህ አይነት እግዚአብሔርን ሩቅ አድርጎ በሚያስብ ኅብረተሰብ ውስጥ ስንኖር እግዚአብሔርን ማወቅ የሚቻለው እንዴት ነው ለሚለው ጥያቄ ምን መልስ አለን? ይህንን ለመመለስ አስቀድመን ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ ያለውን ታሪክ መቃኘት ይኖርብናል። በእነዚህ ምዕራፎች ላይ በእግዚአብሔርና ለክብሩ እንደ ምሳሌው በሠራው የሰው ልጅ መካከል ባለው ግንኙነት ላይ ጥቁር የኃጢአት ቀለም ሲደፋ እንመለከታለን። በምዕራፍ 3 ላይ በተፈጸመው የሰው አለመታዘዝ አዳምና ሔዋን ከበረከት ሲባረሩ፣ በምዕራፍ 4 ደግሞ በምድር ላይ የመጀመሪያው የሰው ልጅ የማኅፀን ፍሬ የሆነው ቃየል በምድር ላይ የመጀመሪያው ነፍሰ ገዳይ ሲሆን እናያለን። በምዕራፍ 6 ላይ ደግሞ እግዚአብሔር ዓለምን ተመለከተ፣ የተበላሸች እንደሆነችና በውስጧም ያሉት ሰዎች ሁሉ በክፋት እንደሚኖሩ አየ። ቁጥር 12። ስለዚህ በምዕራፍ 7 ላይ እንደተጠቀሰው እግዚአብሔር በዘመኑ በጽድቅ ያገኘውን ኖህንና ቤተሰቡን አስቀርቶት በምድር ላይ የሚኖር እስትንፋስ ያለው ነገር ሁሉ በውሃ ደመሰሰው። ቁጥር 12። ከሞት ከተረፈው የኖህ ቤተሰብ የተገኘው ትውልድ ደግሞ በምዕራፍ 11 ወደ እግዚአብሔር ከፍ ከፍ ለማለት የባቢሎንን ግንብ ሠራ። ይህም እግዚአብሔርን አስቆጣው፣ ቋንቋቸውንም ከፋፈለው፣ በምድርም በተናቸው። በጠቅላላው በእነዚህ ምዕራፎች ውስጥ ሰው ለራሱ በተተወ ቁጥር ከእግዚአብሔር ሲሸሽና እግዚአብሔርን ሲያሳዝን እንመለከታለን። ስለዚህ ያለማንም አነሳሽነት እግዚአብሔር ራሱ ሁኔታውን በሰው ልጅ ማንነት ላይ የማይወስን ቃል ኪዳንን በአንድ ሰው በኩል ወደ ዓለም አመጣ። ይህ ኪዳን በሰው ልጅ ማንነት ላይ የማይወሰን ነው ስንል ኪዳኑ ከመገባቱ በፊት ያለውን የሰው ማንነት አይጠይቅም ማለታችን ነው።